አፍሪካ ከዓለም በህዝብ ቁጥር ከኤዥያ ቀጥሎ ሁለተኛዋ ስትሆን 30.3 ሚሊዮን ኪሎ ሜትር square የሚሆን ስፋትም አላት። በ2020 የተደረገው ጥናት እንደሚያሳየው 1.3 የህዝብ ብዛት በመያዝ 16% የዓለም ህዝብ የሚገኘው አፍሪካ ላይ ነው። በአፍሪካ በየጊዜው እድገት እያስመዘገቡ ያሉ ሀገራትም አሉ። በዚህ ቪዲዮ 10 ከሌሎች የአፍሪካ ሀገራት አንጻር ሀብታም ሀገራት የሚባሉትን እናያለን። እዚህ ቪዲዮ ላይ ሀብታም ተብለው የተዘረዘሩ ሀገራት ባስመዘገቡት GDP ቁጥር ሳይሆን ያስመዘገቡትን GDP ከህዝባቸው ቁጥር ጋር በማስተያየት ነው። ለምሳሌ ናይጄሪያ ከአፍሪካ በ GDP ቀዳሚውን ቦታ ብትይዝም ብዙ የድህነት ኑሮ የሚኖሩ ህዝብ ስለምትይዝ አንደኛ አላስቀመጥናትም። ለዚህ ቻናል አዲስ ከሆናችሁ በየቀኑ የሚለቀቁ እውነታዎችን፣ ምርጥ ፊልሞችና ሌሎችም የተለያዩ አሪፍ ቪዲዮዎችን ስለሚለቀቁ እንዳያመልጣችሁ subscribe እና የደወል ምልክቷን መጫን አትርሱ። 10ኛ፣ ኢስዋቲኒ። ሀገሪቱ ያስመዘገበችው GDP ለእያንዳንዱ ህዝብ ሲካፈል 4131 ዶላር ድረስ ይደርሳል። ከአፍሪካ በቦታም ሆነ በህዝብ ብዛት አነስተኛ ቁጥር ያላት ሀገር ስትሆን በሌላ ስሟ ስዋዚላንድ በመባል ትታወቃለች። እስዋቲኒ ትንሽ ብትሆንም ከአፍሪካ ሀብታም ሀገር ውስጥ ያስገባት 1.1 ሚሊዮን ህዝብ ብዛት በመያዝ 4.6 ሚሊዮን GDP ያላት ሲሆን በህዝቧ ቁጥር ሲካፈል 4131 ዶላር ድረስ ይደርሳል። በሀገሪቱ ላይ የተለያዩ ባህል ያላት ሲሆን የስዋቲኒ ወይም ስዋዚላንድ ኢኮኖሚ በየጊዜው እየተሻሻለ ሲሆን በግብርና፣ በደን እና በማዕድን ቁፋሮች 13% የሚሆነው GDP ን ይሸፍናል። ኢኮኖሚዋ የተመሰረተው በ manufacturing ወይም በጨርቃጨርቅና ከስኳር ጋር ተያያዥነት ያለው ሲሆን ከጠቅላላው GDP 37% እና ሌሎችም አገልግሎቶች ጋር ተጨምሮ 50% የሚሆነው GDP ን ይሸፍናል። ዘጠነኛ፣ አልጄሪያ። አልጄሪያ በሰሜን አፍሪካ የምትገኝ ሰፊ መሬት በመያዝ ከአፍሪካ ቀዳሚው ሀገር ስትሆን በዓለም 2.3 square ኪሎ ሜትር በሚደርስ መሬት በመያዝ ከዓለም 10ኛ ቦታ ላይ ተቀምጣለች። እንዲሁም ከዓለም ነዳጅ በማቅረብ አራተኛ ደረጃ ላይ ተቀምጣለች። ቢሆንም በሀገር ውስጥ ብዙ ድሃዎች አሉ። አልጄሪያ 186 ቢሊዮን ዶላር ያላት ሲሆን በህዝቧ ቁጥር ሲሰላ 4229 ዶላር ድረስ ይደርሳል። የሀገሪቷን ኢኮኖሚ መገንባት ዋና ተብለው የሚጠቀሱት ነዳጅ ማውጣት፣ ማዕድን ቁፋሮ የመሳሰሉትን መጥቀስ ይቻላል። ስምንተኛ፣ ናምቢያ። ናምቢያ በደቡብ አፍሪካ ክፍል የምትገኝ ሲሆን 2.7 ሚሊዮን ህዝብና 825,419 ኪሎ ሜትር square የሚሆን መሬት አላት። ዋናው የኢኮኖሚ ምንጫቸው ማዕድን ቁፋሮ ሲሆን ናምቢያ ባንኮቿ በደንብ ያደጉና online banking ላይ በደንብ የተለመደ አሰራር አላቸው። BON ወይም Bank of Namibia የተባለው የሀገሪቱ ማዕከላዊ ባንክ የሚከናወነውን ሌሎችም ተግባራት በሙሉ የመፈጸም ኃላፊነት የተሰጠው ሲሆን በናምቢያ ውስጥ አምስት ባንኮችም አሉ። በ2020 ሀገሪቱ 14.1 ቢሊዮን ዶላር በማስመዝገብ ያስመዘገበችው GDP ከህዝብ ቁጥሯ ጋር ሲነጻጸር 5923 ዶላር ድረስ ይደርሳል። ሰባተኛ፣ ሳውዝ አፍሪካ። ሳውዝ አፍሪካ በሚያማምሩ ዋና ከተሞቿና 57.78 ሚሊዮን ህዝብና 1.22 ሚሊዮን ኪሎ ሜትር square የሚሸፍን የመሬት ስፋት ያላት ሲሆን 368.3 ቢሊዮን ዶላር በማስመዝገብ ከህዝብ ባላት ቁጥር ጋር ሲነጻጸር 6331 ዶላር እንደሚደርስም ተቀምጧል። ሳውዝ አፍሪካ የሰለጠነ እና የላቀ መሰረተ ልማት ያላት ሲሆን በዓለም በማዕድን ቁፋሮ ከሚጠቀሙ ሀገራት ተርታ ትሰልፋለች። የተለያዩ ማዕድኖችን ወርቅ፣ ፕላቲኒየም እና ሌሎችም የከበሩ ማዕድናትን በማውጣት ትጠቀማለች። እንዲሁም በጥሩ ሁኔታ የተቋቋመ የገንዘብ፣ የህግ፣ የመዝናኛና የትራንስፖርት ዘርፎች ብሎም ከአፍሪካ ትልቁ የአክሲዮን ልውውጥ ያላት ሀገር ናት። ስድስተኛ፣ ሊቢያ። ሊቢያ በሰሜን አፍሪካ የሜዲትራኒያን የባህር በር ያላት ሲሆን 1.8 ሚሊዮን ኪሎ ሜትር square በመያዝ ከአፍሪካ በስፋት አራተኛ ስትሆን ከዓለም ደግሞ 16ኛን ቦታ ትይዛለች። የሊቢያ ሉዓላዊ መንግስት ትሪፖሊታኒያ፣ ፌዛን እና ሲሬኒካ የተባሉ ሶስት ታሪካዊ ከተሞች ያላት ሲሆን ሊቢያ ከዓለም የነዳጅ ክምችት ካላቸው ሀገራት 10ኛ ደረጃንም ትይዛለች። የሊቢያ ኢኮኖሚ በዋነኛነት የሚመረኮዘው ከውጭ የንግድ ገቢ ሲሆን በነዳጁም ሴክተር 95% የሚሆነውን ነዳጅ ለሌሎች ሀገራት በመሸጥ 60% የሚሆነውን GDP ይሸፍናል። 6.8 ሚሊዮን ህዝብ በመያዝ ከምትይዘው የቦታ አንጻር ብዙ ህዝብ የሌላት ሀገር ናት። የህዝቧ ቁጥር ለብዙ ዓመታት ያልጨመረበት ዋና ምክንያት ተብሎ የሚጠቀሰው ደግሞ ብዙ ህዝብ የሚመግብ የምግብ አቅርቦት ስለሌላት ነው። ጠቅላላ GDP ው ለህዝብ ሲካፈል 7803 ዶላር ድረስ ይደርሳል። አምስተኛ፣ ቦትስዋና። በአሁን ሰዓት ፈጣን እድገት እያስመዘገቡ ካሉ ሀገራት አንዷ ቦትስዋና ስትሆን በሰሜን የአፍሪካ ክፍል ትገኛለች።
2.2 ሚሊዮን የህዝብ ቁጥርም አላት። እንደ አውሮፓውያን አቆጣጠር በ1960ዎቹ ቦትስዋና 70 ዶላር GDP per capita ሲኖራት የዓለማችን ድሃ ሀገራት ተርታ የነበረች ሲሆን ከቅርብ ጊዜ ወዲህ ራሷን ወደ መካከለኛ ገቢ ከሚያገኙ ሀገራት ተርታ ማሰለፍ ችላለች። በዓለምም ከፍተኛ እድገት እያስመዘገቡ ካሉ ሀገራት አንዷ ናት። የቦትስዋና ኢኮኖሚ የተመረኮዘው በማዕድን ቁፋሮ፣ በቀንድ ከብትና በቱሪዝም ሲሆን ከአፍሪካም diamond በማቅረብ ቀዳሚው ሀገር ናት። አጠቃላይ GDP 19.6 ቢሊዮን ዶላር ሲኖራት ለህዝቧ ቁጥር ሲካፈል 8263 ዶላር ድረስ ይደርሳል። አራተኛ፣ ጋቦን። በመካከለኛው አፍሪካ ከአትላንቲክ ውቅያኖስ ዳርቻ የምትገኝ ሲሆን ብዙ ፓርኮችም አሏት። ሉዋንጎ National Park ቀዳሚ ሲሆን ለተለያዩ የዱር አራዊቶች መጠለያ ነው። ጋቦን 270 ሺህ square ኪሎ ሜትር ያላት ሲሆን 2.1 ሚሊዮን ህዝብም ይኖርባታል። ጋቦን መካከለኛ ገቢ ካላቸው ሀገራት ተርታ ስትሰለፍ በአፍሪካም አምስተኛው ትልቁ የነዳጅ አምራች ሀገር በመሆን ነዳጅና ማንጋኒዝ በማምረት ባለፉት አስርት ዓመታት ጠንካራ የምጣኔ ሀብት እድገት የነበረው ሲሆን ነዳጅ በማውጣትም 80% የሚሆነውን ለውጭ ንግድ በማዋል 45% የሚሆነውን GDP ይሸፍናል። ሀገሪቷ ያስመዘገበችው ጠቅላላ GDP ለህዝብ ቁጥሯ ሲካፈል 8384 ዶላር ድረስ ይደርሳል። ሶስተኛ፣ ኢኳቶሪያል ጊኒ። አምስት የእሳተ ገሞራ የባህር ዳርቻ ደሴቶች የሚገኙባት ማዕከላዊ የአፍሪካ ሀገር ናት። በቢዮኮ ደሴት በዋና ከተማው ማላቦ ተብሎ በሚጠራው ከተማ በዋናው ሞንቴል ኤለን National Park ሞቃታማው ጫካ ውስጥ የጉማሬዎች፣ የቺምፓንዚዎች እና የዝሆኖች መኖሪያ ነው። በአሁኑ ሰዓት ኢኳቶሪያል ጊኒ 1.4 ሚሊዮን ህዝብ በመያዝ 9141 ዶላር GDP per capita ትይዛለች። ሁለተኛ፣ ማውሪሸስ። በአፍሪካ ውቅያኖስ ዳርቻ ላይና በህንድ ውቅያኖስ የምትገኘው ማውሪሸስ የተባለች ደሴት ሀገር ናት። በጣም ውብ የሆነች ደሴት እንደመሆኗ መጠን ከአፍሪካ ብቻ ሳይሆን ከዓለም ራሱ ውብ ከሚባሉ ደሴቶች አንዷ ናት። በውስጧም 1.2 ሚሊዮን ህዝብ ያላት ሲሆን ኢኮኖሚዋ በግብርና እና በቱሪዝም የተመሰረተ ነው። በአጠቃላይ GDP 14.8 ቢሊዮን ዶላር በመያዝ 11693 ዶላር nominal GDP per capita አላት። አንደኛ፣ ሲሼልስ። 1.5 ቢሊዮን ዶላር GDP እና 16,332 ዶላር nominal GDP per capita በመያዝ ከአፍሪካ ሀብታም ሀገራት አንደኛ ቦታን ትይዛለች። ይህች ትንሽ የምታምር የደሴት ሀገር ከ115 የእሳተ ገሞራ የባህር ደሴት የተሰራ ሲሆን የህዝቦቿም ቁጥር 98,000 ብቻ ነው። ብሎም ከአፍሪካ ትንሽ ቁጥር ያላት ሀገር ናት። ቱሪዝም እና ግብርና ዋና የሀገሪቷ የኢኮኖሚ ምንጭ ሲሆኑ በሀገሪቱ ውስጥ ስኳር ድንች፣ ቫኒላ፣ ኮኮናት እና የመሳሰሉትን በማምረት የሀገሪቷን ኢኮኖሚ ይደግፋሉ። የታሸገ አሳዎችና ቫኒላም በዋነኛነት ወደ ውጭ የሚላኩ ምርቶቿ ናቸው። እስካሁን ድረስ subscribe ካላደረጋችሁ አዳዲስ ቪዲዮዎች እንዳያመልጣችሁ subscribe እና የደውል ምልክቷን መጫን አትርሱ።